አቦል ዜና ሰኔ 3 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ኢትዮጵያ ግብፅን አሸንፋ ምድቡን መምራት ጀመረች። የብርጋዴር ጀነራል ተፈራ ማሞ የዋስትና ጥያቄ ላይ ብይን ለመስጠት ለዛሬ ተቀጠረ። በትግራይ ክልል የሚገኙ የመንግስት ሰራተኞች ደሞዝ ሳያገኙ አንድ ዓመት አለፋቸው። ፌስቡክ በኢትዮጵያ ተፈትሾ ወደቀ። ኢትዮጵያ ግብፅን አሸንፋ ምድቡን መምራት ጀመረች። የኢትዮጵያ ብሔራዊ ቡድን የግብፅ አቻውን በማሸነፍ ለአፍሪካ ዋንጫ ማጣሪያ የተደለደለበትን ምድብ መምራት ጀመረ። የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ ማጣሪያ ማላዊ ላይ የግብፅ አቻውን 2-0 በሆነ ውጤት ነው ያሸነፈው። ዋልያዎቹ ፈርዖኖቹን 2-0 ያሸነፉት በመጀመሪያው አጋማሽ ዳዋ ሁጤሳና ሽመልስ በቀለ ባስቆጠሯቸው ጎሎች ነው። ዋልያዎቹ በግብፅ ብሔራዊ ቡድን ላይ የበላይነትን ይዘው ባመሹበት ጨዋታ የፊት መስመር ተጫዋቹ አቡበከር ናስርና አማካዩ ጋቶች ፓኖም ድንቅ ብቃታቸውን አሳይተዋል። በጨዋታው ኢትዮጵያ 9 ሙከራዎችን ስታደርግ ግብፅ በመጀመሪያው አጋማሽ ምንም አይነት የጎል ሙከራ አላደረገችም። ምንም እንኳን ኢትዮጵያ ይህን ጨዋታ ከሜዳዋ ውጪ በባዕድ አገር ሜዳ እንድታደርግ ብትገደድም ዋልያዎቹ ከአገሪቱ ዜጎችና ትንሽ ከማይባሉ በስታዲየም ከተገኙ ኢትዮጵያውያን ድጋፍ ተችሯቸዋል። ካፍ የኢትዮጵያ ሜዳዎች የአፍሪካ ዋንጫ ማጣሪያን ለማካሄድ ብቁ አይደሉም ማለቱን ተከትሎ ነው ዋልያዎቹ ግብፅን ማላዊ ላይ ለመግጠም የተገደዱት። ኢትዮጵያ ለ2023 የአፍሪካ ዋንጫ ማጣሪያ ከማላዊ፣ ከጊኒና ከግብፅ ጋር መመደቧ ይታወቃል። የመጀመሪያ ምድብ ጨዋታዋን በማላዊ 2-1 የተሸነፈችው ኢትዮጵያ ግብፅን ማሸነፏን ተከትሎ 3 ነጥብ አግኝታለች። በዚህ ምድብ የሚገኙት ጊኒና ማላዊ ባደረጉት ጨዋታ ባለሜዳዋ ጊኒ ማላዊን 1-0 አሸንፋለች። በዚህ ምድብ የሚገኙት አራቱም ቡድኖች 3 ነጥብ ያላቸው ሲሆን ኢትዮጵያ በጎል ብልጫ አንደኛ ሆናለች። ግብፅ ደግሞ በአንድ የግብ ዕዳ አራተኛ ላይ ተቀምጣ የመጨረሻውን ደረጃ ይዛለች። የብርጋዴር ጀነራል ተፈራ ማሞ የዋስትና ጥያቄ ላይ ብይን ለመስጠት ለዛሬ ተቀጠረ። የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ትላንት ሰኔ 2 ቀን 2014 ዓ.ም በዋለው ችሎት የብርጋዴር ጀነራል ተፈራ ማሞን ጉዳይ ተመልክቷል። በዚህም የጊዜ ቀጠሮን ጉዳይ መርማሪ ፖሊስ ምርመራዬን ጨርሼ የምርመራ መዝገቡን ለአቃቤ ሕግ ለመላክ በዝግጅት ላይ ነኝ ያለ ሲሆን የክልሉ አቃቤ ሕግ በችሎት ቀርቦ አዎ ምርመራው አልቋል፣ የክስ መመስረቻ ጊዜ 15 ቀናት ይሰጠኝ ሲል ጠይቋል። የተከሳሽ ጠበቃ በበኩላቸው ምርመራ ካለቀ ደንበኛችን የተከሰሱበት ጉዳይ ዋስትና የሚያስከለክል ባለመሆኑና ተጠርጣሪው ደንበኛችን ታዋቂ ሰው በመሆናቸው ሊጠፉ ስለማይችሉ የደንበኛችን የዋስትና መብት ይከበርላቸው ሲሉ ተከራክረዋል። ፍርድ ቤቱም ሲሰጥ የነበረው የጊዜ ቀጠሮ ምርመራው ያለቀ በመሆኑ የጊዜ ቀጠሮን ጉዳይ ዘግቷል። በመቀጠል የተጠርጣሪ ጠበቆች ባቀረቡት የዋስትና ጥያቄ ላይ አቃቤ ሕግ አስተያየት እንዲሰጥበት አድርጓል። አቃቤ ሕግ በበኩሉ የተከሰሱበት ጉዳይ የሽብር ወንጀል ስለሆነ በተጨማሪም ከሚዲያ ጋር በተያያዙ ሌሎች ተጨማሪ ክሶች ሊቀርቡ ስለሚችሉ ዋስትና ሊፈቀድላቸው አይገባም ሲል ተከራክሯል። ፍርድ ቤቱም የተጠርጣሪው የዋስትና ጥያቄ ላይ ብይን ለመስጠት ለዛሬ ሰኔ 3 2014 ዓ.ም ቀጠሮ መስጠቱን ከጠቅላይ ፍርድ ቤት ያገኘነው መረጃ ያመለክታል። በትግራይ ክልል የሚገኙ የመንግስት ሰራተኞች ደሞዝ ሳያገኙ አንድ ዓመት አለፋቸው። ለአንድ ዓመት ደሞዝ ያልተከፈላቸው የፌዴራል መንግስት ሰራተኞች ለከፍተኛ ችግር መጋለጣቸውን ዶቼ ቬለ ዘግቧል። ሰራተኞቹ ከግንቦት 2013 ዓ.ም ወዲህ ደሞዝ ስላልተከፈላቸው ከነቤተሰባቸው ለከፍተኛ ችግር እንደተዳረጉ ለዜና ምንጩ ተናግረዋል። ቅሬታ አቅራቢዎቹ አሰሪዎቻችን፣ የፌዴራል መንግስት ተቋማትና የሰራተኛ መብት ተሟጋች ድርጅቶች ለገጠመን ከባድ ችግር ትኩረት አልሰጡም ሲሉ ወቅሰዋል። ፌስቡክ በኢትዮጵያ ተፈትሾ ወደቀ። ፌስቡክ በኢትዮጵያ የብሔር ጥላቻ ንግግሮችን በአግባቡ ይለይ እንደሆነ ለማወቅ ሁለት ዓለም አቀፍ ኩባንያዎች ያደረጉትን ፍተሻ እንዳላለፈ ዓለም አቀፍ የዜና ምንጮች ዘግበዋል። ሙከራው የተደረገው በአማርኛ ቋንቋ የተጻፉ 12 ጥላቻ አዘል ማስታወቂያዎች በፌስቡክ ማህበራዊ ትስስር ገጽ ላይ እንዲስተናገድላቸው በመጠየቅ እንደሆነ አንደኛው ፈታሽ መንግስታዊ ያልሆነ ኩባንያ ግሎባል ዊትነስ አስታውቋል። ፌስቡክ ድጋሚ ያጸደቃቸው ማስታወቂያዎች ግን የጥላቻ ንግግር ስለመሆናቸው ቀደም ሲል ጥቆማ ቀርቦባቸው ከማህበራዊ ትስስር ገጹ ያስወገዳቸው ናቸው ተብሏል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።